ክቡራትና ክቡራን፣ አዱኛው ወርቁ ነኝ። እንደገና ብቅ ብያለሁ። በክፍል አንድ ከነገርኳችሁ የምጨምረው ነገር ስላለኝ ነው አሁን በክፍል ሁለት ብቅ ያልኩት። አገራችን በመንታ መንገድ ናት የሚል አነጋገር ደጋግሞ ይነገራል። እውነት ነው። አገራችን መንታ መንገድ ላይ ነው ያለችው። ወደኋላ የምናየው አለ፣ ወደፊት የምናየው አለ፣ አሁን የምናየው አለ። እና በዚህኛው እንሂድ ወይስ በዚህኛው እንሂድ የሚባል ጥያቄ እየተብላላ ነው ያለው አሁን በሀገራችን። ወደኋላ ለመመለስ የሚፈልጉ ኃይሎች አሉ። ለውጡን ለማደናቀፍ ቢቻልም ለመቀልበስ የሚታገሉ ኃይሎች አሉ። እኔ በክፍል አንድ ደስ ብሎኝ እንደመጣሁ እንደነገርኳችሁ አሳስበውኝ የመጣሁም ነገሮች አሉ። በጣም ያሳሰቡኝ፣ እጅግ በጣም ያሳሰቡኝ፣ ሁላችንም ሊያሳስቡ የሚገባ። አንደኛ፣ ነፃነት ከኃላፊነት ጋር ነው የሚመጣው። ነፃነትና ኃላፊነት የአንድ ሳንቲም ግልባጮች ናቸው። አንዱ ያለ አንዱ ሊሰራ አይችልም። አሁን እኔ ያየሁት ኢትዮጵያ ልክ ታስሮ እንደኖረ ፈረስ ወይ በቅሎ ወይ ጥጃ፣ እንስሳ በአጠቃላይ ሲለቀቅ በየግድሙ እንደሚፏልል፣ ቦታ እንደሚጠበው፣ አሁንም ያየሁት የዚህ አይነት መንፈስ አለ በአገሪቱ። ሕግን ያለማክበር፣ ስርዓት አልበኝነት አለ። በተለይ በወጣቱ። መንግስት መስሪያ ቤት ሂደው በተለይ በወረዳዎች ባለስልጣኖቹን ስልጣን ውረዱ፣ ከስልጣን ውረዱ፣ አንፈልጋችሁም የሚባልበት ሁኔታ እንዳለ ሰምቻለሁ። እና ያነጋገርኳቸውም ሰዎች አሉ፣ በዚህ ተሳታፊ የነበሩ። ተው እንጂ ልጆቼ፣ አሁን እሺ ይኸውላችሁ ብለው ቢለቁ ምን ልታረጉ ነው? እናንተ ገብታችሁ ልታስተዳድሩ? እንዲህ እኮ ቀላል ነገር አይደለም። ስነ ስርዓት እንዴ፣ ረጋ በሉ እንጂ፣ ረጋ በሉ ብዬ በምችለው መክሬያለሁ። ስርዓት አልበኝነት፣ የቡድን ወይም የመንጋ ፖለቲካ አይቻለሁ። ሌላው አሳሳቢ ጉዳይ በእኔ አመለካከት ብዙ ሰው እየታጠቀ ነው። ከገጠር እስከ ከተማ ለመታጠቅ የተነሳ ህዝብ ነው። እኔ አሜሪካ ነው የምኖረው። አሜሪካ ከህዝቡ ቁጥር በላይ መሳሪያ አለ ይባላል እና ብዙ ወንጀል የሚሰራበት አገር ነው። አንድ ሰው ህዝብ በተሰበሰበበት ቦታ ሂዶ 100 ጎራሽ ከዚያም በላይ ጎራሽ ጠመንጃ ይዞ ከህዝብ ላይ እያርከፈከፈ ብዙ ሰው የሚገልበት ሁኔታ ነው ያለው አሜሪካ። እግዚአብሔር አይበለው እንጂ ከኛ ሀገርስ እንደዚህ ቢሆንስ? አንድ ባላገር ሲያቅራራ የአገሬ ገበሬ የሆነውን እንጃ በሬውን እየሸጠ ይገዛል ጠበንጃ ሲል ሰማሁት። አሁን ገጠር ሄጄ ባላገሩ ክላሽን ይዞ ነው የሚዞረው። 30 ጥይት 90 ጥይት ያላቸው ገበሬዎች አይቻለሁ ባይኔ። እና ይሄ መሳሪያ ነገር ያለ ስርዓት ፈቃድም እንኳን ቢኖረው ራሱን የማይቆጣጠር ሰው መሳሪያ ከያዘ ብዙ ችግር ይፈጠራል። ነፃነታችን በቅጡ እንያዘው። ነፃነት ያለ ኃላፊነት አይሰራም። ዞሮ ዞሮ ወደማንፈልገው መንገድ፣ ወደ ለመድነው ጭቅጭቅ፣ ወደ ለመድነው አረንቋ ይከተናል። እና ይሄ አሳስቦኝ ነው የመጣሁት። በጣም አሳስቦኝ ነው የመጣሁት። ሌላው እጅግ በጣም አሳሳቢው ነገር ይሄ 27 ዓመት በተቋማዊ፣ በመመሪያ ደረጃ፣ በማኒፌስቶ የጸደቀ የረቀቀ ዘረኝነት ነው። አቤት አምላኬ እግዚአብሔር ከዚህ ያውጣን፣ ከዚህ ያውጣን። የተዘራው የዘረኝነት እንክርዳድ ቦግ ብሎ አድጓል። ዩኒቨርሲቲ ተማሪዎች ከትምህርታቸው ይልቅ በዘር እየተናቆሩ ነው ያሉት። ያደጉት በዚያ ነዋ። ያደጉት በእነሱ ይፈረዳል እንዴ? ምን ይፈረዳል በእነሱ? ወጣቶች እኮ ናቸው። ወጣት ስሜታዊ ነው። እነሱንም ለመምከር ሞክሬያለሁ በቻልኩት። ወጣት የሚያዋጣውን መስመር ከወላጁ፣ ከጎረቤቱ፣ ከእምነት ተቋሙ፣ ከትምህርት ቤቱ፣ ከመንግስት እየሰማ ተኮትኩቶ ካላደገ ወጣት ስሜታዊ ነው። የገጠር ሴቶች ልጆች የሚጫወቱት ጨዋታ አለ። የዝሆን ሐሞት መራራ ነው፣ መራራ ነው፣ የጎበዝ ልቡ ተራራ ነው፣ ተራራ ነው የሚል። የጎበዝ ልቡ ተራራ ነው። ወጣት ጦርነት ቢይዝ ቢሄድ አባሮ መያዝ የሚችል፣ ካስፈለገም ሩጦ ማምለጥ የሚችል ጉልበት አለው። ስሜቱም በዚያው ልክ ነው። እና አንደኛ ደረጃን ተምረው ስምንተኛ ክፍል አገር አቀፍ ፈተና አልፈው፣ 10ኛ ክፍል ማትሪክ አልፈው፣ መሰናዶ ትምህርት ቤት ገብተው ተምረው የ12ኛን ማትሪክ አልፈው፣ ተጣርተው፣ ተጨምቀው፣ ተመርጠው ዩኒቨርሲቲ የገቡት ነገ ሀገር ይረከባሉ ተብሎ ነው። በነፃ የሚማሩት፣ በነፃ የሚበሉት፣ በነፃ የሚያድሩት አገር ተረካቢዎች ናቸው ተብሎ ነው። አሁን እነዚህ ልጆች መማር አልቻሉም። ዩኒቨርሲቲዎቻችን እየተራበሹ ነው ያሉት። ሁለት ሰው ሲጣላ ከተለያየ ብሔር ከሆነ የቡድን ጠብ ይሆናል። እንዴ፣ የእናትም ልጅ እኮ ይጣላል። የእናትም ልጅ እኮ ይጣላል። ሁለት ሰው ሲጣላ ማስታረቅ እንጂ የእብድ ገላጋይ ዱላ ያቀብላል፣ ድንጋይ ያቀብላል እንደሚባለው እንዴት ይደረጋል? ጭራሽ ከዚያ ዩኒቨርሲቲ፣ ከአንዱ ዩኒቨርሲቲ የተከሰተው ጠብ ክልል ተሻግሮ ከሌላ ክልል ወገናችን በዚህ ክልል እንዲህ ሆኗል አሉ ብለው ከምኑም የሌሉበትን የዚያን ክልል ተወላጆች ይደበድባሉ፣ ያሰቃያሉ። እና ይሄ በጣም አሳሳቢ ነው፣ አሳሳቢ ነው። ብዙ ርብርቦች ሊደረግበት የሚገባ ነው። ባህር ዳር ሳለሁ ከኦሮሚያ ክልል ተፈናቅለው የመጡ የአማራ ተማሪዎች ከባህር ዳር ስታዲየም አሉ ሲባል ሰማሁ እና ማየት አለብኝ ብዬ ቤተሰቤን ይዤ ከጓደኞቼ ጋር ሄድን። አነጋገርናቸው፣ ጠየቅናቸው ችግራቸውን። ምርር ብለው ነው ያነጋገሩን። ምርር ብለው ተደፍረናል፣ ተደብድበናል፣ ተዘርፈናል ነው እያሉ የተናገሩት። እና አንደኛው በጣም እንዲያው ስቅጥጥ ያደረገኝ ሲናገር ከእንግዲህ ኢትዮጵያ የምትባል ሀገር ገደል ትግባ አለ። ለእኛ ያልሆነች ኢትዮጵያ እኛም ለሷ ልንሆን አንችልም። ከእንግዲህ በአማራነታችን ነው የምንደራጀው፣ በአማራነታችን ነው የምንታገለው እንጂ ኢትዮጵያ የምትባል ከእንግዲህ ገደል ትግባ አለ። ይሄ የብሶት አነጋገር ነው፣ የብስጭት አነጋገር ነው። ግን ሆድ ያባውን ፍግ ብቅል ያወጣዋል ይባላልና እንዲሁ ዝም ብሎ የተነገረ አይደለም። ሌላው እጅግ ያሳሰበኝ ነገር በአገሪቱ የገነነው ዘረኝነት ሆኖ በማያውቅ ደረጃ፣ ታስቦ በማያውቅ ደረጃ በአማራው ክልል በወጣቱ በተለይ ገብቷል እና በጣም አሳሳቢ፣ በጣም አሳዛኝ ሆኖ ነው ያገኘሁት። እኔ ያሳዝኑኛል እነዚያ ወጣቶች። ድርጅትም ተቋቁሟል። የወጣቶች ድርጅት መሪዎቹ ከ35 በታች ናቸው። የአማራ ብሔራዊ ንቅናቄ ወይም አብን የሚባሉት ወጣት መሪዎች እሳት እሳት የላሱ፣ በቁጭት ያደጉ፣ ከመጀመሪያ ነፍስ ካወቁበት አንስቶ እስካሁን ድረስ አማራ ሲገደል፣ አማራ ሲፈናቀል፣ አማራ ሲቃጠል፣ አማራ ሲዘረፍ፣ አማራ ትምክተኛ፣ በዝባዥ፣ ጨቋኝ ተብሎ ከመንግስት ተቋም እስከ ግለሰብ ድረስ የወረደ ውርጅብኝ ነው ያሳለፈው። እነዚህ ወጣቶች የዚያ ውጤቶች ናቸው። በእነሱ ማን ይፈርዳል እንዴ? በእነሱ ማን ይፈርዳል? እና ከአብን መሪዎች ከአንዳንዶቹ ጋር ተገናኝቼ ከ7 ሰዓት በላይ የፈጀ ውይይት አድርጌያለሁ። ተለማምኛለሁ። ተው ልጆቼ፣ ተው ግድ የላችሁም። ማንን አዋጣ ዘረኝነት? ማንን አዋጣ ብሔርተኛነት? ለኦነግ ምን በጀው? ለህወሓት ምን በጀው? ውጤቱን እያየን አይደለ እንዴ? የማይሰራ ነገር የማይበጅ ነገር ለምን ይደገማል? እባካችሁ ልጆቼ ተማለዱን። እኛንን ያጠፋ ነው ይቅር በሉን። በእናንተ አንፈርድም፣ በእናንተ አይፈረድም። እኔን ያየህ ተቀጣ ነው እያልን ያለ ነው እኛ። ለምን የእኛን ስህተት ትደግሙታላችሁ እንዴ? በአባት አጠቅ ሰፈር ዘረኝነት ያምራል እንዴ? መይሳው ካሳ፣ አፄ ቴዎድሮስ አንድ ቀን ከዙፋን ተቀምጦ ውሏል? አንድ ቀን ዘውድ ደፍቶ የማዕረግ ልብሱን ለብሶ ቤተ መንግስት ውሏል አድሯል? ዘመነ መሳፍንት የበጣጠሳትን ኢትዮጵያ አንድ ለማድረግ አይደለም እንዴ ያን ሁሉ የተንከራተተው? መጨረሻስ የሞተው? በአባት አጠቅ ሰፈር እንዴት እንዲህ ያለ ነገር ይከሰታል? እረ ልጆች እባካችሁ እንዲያው የነብስ እባካችሁ ተማለዱ ብዬ ተለማምኛቸው ነበር እና እነሱም አልሰሙኝ፣ እኔም ባስተውላቸውም አልተስማማሁ። ሳንስማማ ነው የተለያየ ነው። በእርግጥ ውይይታችን እንዲቀጥል ተስማምተናል። እባካችሁ ልጆቼ ሁሉን አውቃለሁ አይባልም፣ እንመካከር። እኛ ከነባሩ ባህላችን፣ ታሪካችን፣ እሴታችን ተነቅለን ነው እንዲህ ተንሳፈን የቀረ ነው። በስደት፣ በመገዳደል፣ በመጠላለፍ የኖር ነው። የእኛን ስህተት አትድገሙት፣ አትድገሙት የእኛን ስህተት። ወደ እውነቱ ተመለሱ። አገራችሁን ያዙ። ኢትዮጵያ ነች የምታዋጣን። እባካችሁ ዛሬ የምናያት የነጻነት ጮራ ከዚህ የበለጠ ነገ እንድታበራ በጋራ ቤታችን በኢትዮጵያ ጣራ ዘር ቋንቋ ሳይለየን በአንድ ላይ በጋራ ተስማምተን እንኑር፣ ተባብረን እንስራ። ይሄ ለውጥ እኮ የመጣው በመተባበር ነው አይደለም እንዴ? እገሌ ብቻውን አመጣው ማለት ስህተት ነው። አንዱ ከአንዱ የበለጠ ታግሎ ሊሆን ይችላል። ብቻውን ታግሎ አይደለም ይሄን ለውጥ ያመጣው፣ ሁሉም ነው። መተባበር ነው ይሄን ያመጣውና አሁንም የሚያዘልቀውና ዳር የሚያደርሰው መተባበር ነው። እባካችሁ ተማለዱን ብዬ ለምኛቸዋለሁ። እና መጨረሻ ላይ የአብን መሪዎች ሁለቱ ያሉኝ ምንድን ነው? ፕሮፌሰር፣ በእኛ አእምሮ ውስጥ ያለችው ኢትዮጵያና በእሶ አእምሮ ያለችው ኢትዮጵያ አንድ አይደሉም ነው ያሉኝ። እንዴ፣ አንድ እናርጋታ፣ አያዋጣም። ያልተፈቱ ችግሮች አሉ፣ መፈታት አለባቸው። የማንነትና የድንበር ጥያቄ አንዱ አንገብጋቢ፣ ይሄን ነገር ነዳጅ እየጨመረ እየቆሰቆሰ የሚያነደው የማንነትና የድንበር ጥያቄ ነው። እሱ መፈታት አለበት። ዶክተር አብይ ደግሞ ኮሚሽን አቋቁመዋል። እንዲህ አንድ ነገር እኮ በስነ ስርዓት ሲሆን ነው ዘላቂም የሚሆነው እንጂ በጦርነት ቢሆን ጦርነት ጦርነትን ነው የሚወልደው፣ አይደለም እንዴ? ጥላቻ ጥላቻን ነው የሚወልደው። መፈታት አለበት። ይሄ ችግር መፈታት አለበት። ህወሓት በግድ የወሰደውን በውድ መመለስ አለበት። በህግ ቢሆን ይመረጣል እንጂ ይሄ ነገር እንዲህ ተዳፍኖ የሚቀር አይደለም። ስለዚህ ተረጋጉ ነው ያልኩት ለወጣቶቹ። ተረጋጉ፣ ሰከን በሉ፣ ሰከን በሉ ብዬ ብዙ ተለማምኜ ብዙ መክሬ ነው የተለያየነው። እግዚአብሔር አምላክ ይህን ነገር ወደ መስመር እንዲያመጣልን እኔ ጸሎቴ ነው። አሁን አዴፓ የአማራ ዴሞክራቲክ ፓርቲ፣ ዲሞክራሲያዊ ፓርቲ የአማራውን ጥቅም የሚያስከብር ጉልበት፣ አቅም፣ ፍላጎት አለው ብዬ አምናለሁ። ስለዚህ አብንና አዴፓ ቢተባበሩ የተሻለ ውጤት ይመጣል ብዬ አምናለሁ። ወጣቶቹ የአብን መሪዎች የሚሉት ኢትዮጵያ እኮ አሁን በዘር ተከፋፍላ ነው ያለችው። እኛ በብሔራችን ስንደራጅ ብርቅ የሚሆነው ለምንድን ነው? አማራው ሲደራጅ ሁሉ ሰው አይኑ የሚቀላው ለምንድን ነው እያሉ ነው የሚጠይቁት። እኔ ደግሞ የምለው አሁን ኢትዮጵያ እየተባለ ነው እንዴ በፌዴራል ደረጃ እነ ዶክተር አብይ ይህን አይደል እንዴ የሚሉት እና አቶ ለማ ይህን አይደል የሚሉት? ያን ማጠናከር ያን ማጎልበት ሲገባ ለምን እንጎትተዋለን? ለምን የጠላት በር እንከፍታለን? አዴፓ የአማራው ክልል ተጠሪ ነው። ተቋም አለው፣ ፍርድ ቤት አለው፣ ልዩ ኃይል አለው። ከሱ ጋር ለምን አትስማሙም? ለምን ግንባር አትፈጥሩም? ብዬም መክሬ ነበር። በቅርቡ ስሰማ በምንስማማባቸው ነገሮች አብረን እንስራ ብለው ተስማምተዋል የሚል ጥሩ ወሬ ሰምቻለሁ። እሰየው። ይሄን ደግሞ ወደ ዳር የሚያደርስ እንዲሆን ጸሎቴ ነው። እና ይሄ የዘረኝነት በሽታ ማንንም አልጠቀመም። ማንንም። ከዚህ ቀደም ደጋግሜ እንዳልኩት በስፋት እንደተናገርኩት መጥፎ ዘር የለም። ሰዎች፣ መጥፎ ዘር የለም። መጥፎ ዘር የለም። እነ ዶክተር አብይን ስራ ማናክብድባቸው፣ ለሀገር የተነሱ ናቸው ብዬ አምናለሁ። እኔ ለፍትህ ለዲሞክራሲ የተነሱ ናቸው ብዬ አምናለሁ። እነሱን እንርዳቸው። ኢትዮጵያ እኮ ሹመት እንዲያው በእውነቱ የሚሸሽበት እንጂ ይህን ያህል የሚንገበገቡለት ነገር አይደለም። ለመኮፈስ እኔ አለቃ ነኝ፣ እኔ ፕሬዝዳንት ነኝ፣ ጠቅላይ ሚኒስቴር ነኝ ብሎ ለመኮፈስና ያን የተገኘውን ስልጣን ተገን አድርጎ ለመዝረፍ ለመግረፍ ካልሆነ በስተቀር የኢትዮጵያ ሹመት ቀላል ነው እንዴ? አሁን በቅርብ ዶክተር አብይ ሲናገሩ የሰማሁት ነገር አለ። ሹመት ማለት ሺህ ሞት ማለት ነው አሉ። ሺህ ሞት። አዎ እንዴ፣ ቀላል አይደለም። ሼክስፒር የሚባል የእንግሊዝ መሪ ዘውድ የጫነ ራስ ሰላም የለውም ይላል። ዘውድ የጫነ ራስ ሰላም የለውም። Uneasy is the head that wears the crown ነው የሚለው በእንግሊዘኛ። ዘውድ የጫነ ራስ ሰላም የለውም። ሁልጊዜ የሰቀቀን ኑሮ የተሸከመው ብዙ ነዋ። እና ባካችሁ እንዲያው ይሄን የተገኘ እድል እንዳያመልጠን እንዳናዳክመው እንጠንቀቅ። ፈረንጆች አንድ የምወድላቸው ግጥም አለቻቸው። As a rule, man is a fool. When it is hot, he wants it cool. When it is cool, he wants it hot. Always wanting what is not የሚል። ወደ አማርኛችን ስንተረጉመው ሰው በተፈጥሮው ቂል ነው። ሲሞቅ ቀዝቃዛ የሚያሰኘው፣ ሲቀዘቅዝ ሙቅ የሚያስመኘው፣ የሚፈልገው ሁልጊዜ አሉታዊ ነው ማለት ነው። ሰከን በል ጎበዝ፣ ሰከን በል። ኢትዮጵያ በተለያየ መድረክ ተገኝቼ ያስተላለፍኩት መልእክት አለ። ይህን መልእክት ከዚህ ቀደምም እናንተም ሰምታችሁት ሊሆን ይችላል። ይህን ግጥም የጻፍኩት አንዲት ልጅ ከአዲስ አበባ ደብዳቤ ጽፋልኝ ነው ቀደም ሲል። እና የልጅቱ ደብዳቤ የሚለው ምንድን ነው? እናቴ ትግሬ አባቴ ጎንደሬ ናቸው። አባቴ ለማስተማር ወደ ትግራይ ሂዶ ከእናቴ ጋር ተገናኝቶ ተዋደው ተፋቅረው ተጋብተው እኛን ወልደው በምቾት በደስታ በሰላም አሳድገውን ነበር። አሁን ይሄ የዘር ፖለቲካ መጥቶ የእነሱን ትዳርም እያፈረሰው ነው፣ እኛንም እየበተነን ነው። አንዳንድ እህት ወንድሞቼ ወደ ስደት ሂደዋል። እኛም ከዚህ ያለነው እየተጉላላን ነው ያለነው። የብሔር መታወቂያ ካርድ አውጡ ተብሎ እንዴት ምን እንደምንል ግራ ገብቶናል። አንዱን ወደን አንዱን ክደን እንዴት ልናደርግ እንችላለን? ትግሬ ነን እንበል ወይስ አማራ ነን እንበል? እኔና ወንድም እህቶቼ ምንድን ነን እኛ? እንደኛ ያሉ በስንትና ስንት ሚሊዮን የሚቆጠሩ ኢትዮጵያውያን አሉና ድምፃችን ያሰሙልን እባክዎን ብላ ነው ይቺ ልጅ የጻፈችልኝ ከአዲስ አበባ። እጅግ በጣም አዘንኩ አዘንኩ እና ከነማን ልጠጋ የሚል ግጥም ጻፍኩ። ተከፋፈላሉ በወገን በጎሳ፣ ተከፋፈላሉ በቋንቋ በጎሳ፣ አፋሩ ወደ አፋር፣ ኢሳው ወደ ኢሳ፣ ዘር እየቆጠረ ወገኑን ፍለጋ አንዱ ወደ ቆላ አንዱ ወደ ደጋ፣ ኦሮሞው፣ ጉራጌው፣ ከምባታው፣ ወላይታው፣ ትግሬውና አማራው ሄደ በየቦታው ብለው ሲናገሩ ሲያወሩ ሰምቼ እኔ መሃል ሜዳ እንዳልቀር ፈርቼ ጠይቄ አስጠይቄ ዘሬን አጣርቼ እንደ ሰው ልጠጋ ወደ ወገኖቼ በማለት እናቴን አባቴን ብጠይቅ በጣም በመቸገር በጣም በመጨነቅ ዘርህ ውስብስብ ነው አትዘልቀውም ቆጥረህ፣ በአንዳችን አማራ በአንዳችን ትግሬ ነህ፣ ሁለቱ አያቶችህ በግማሽ ጎናቸው ኦሮሞዎችና ጉራጌዎች ናቸው፣ ዘርህ ጥልፍልፍ ነው በስምንት ዘርፉ መለየት አትችልም ብለውኝ አረፉ። ታዲያ ምን ይበጀኝ? ከነማን ልጠጋ? የእናቴን ወገኖች አባቴን ፍለጋ ወደ ቆላ ልሂድ ወይስ ወደ ደጋ? ከነማን ጋር ልግባ ከነማን ጋር ልውጣ ብዬ ከምጨነቅ ከዚህ ሁሉ ጣጣ ያው እንደጣለብኝ ለመኖር ለእንጀራ በፈረንጆች አገር ከፈረንጆች ጋራ ስጋፋ እኖራለሁ ስበር እንዳሞራ። አገር አለኝ ብሎ መኩራት እንደ ጥንቱ ከቀረ ከባድ ጋር ልኑር ምን አባቱ ብዬ ተሟግቼ ከህሊናዬ ጋር ትንሽ መደላደል ቤት መስራት ስጀምር እንደ ባነነ ሰው ከእንቅልፉ እንደነቃ ልቤ እንደ ልማዱ ይገባና ጣልቃ እንደ ክፉ አድራጊ አገር ትቅር በቃ፣ እንደ ክፉ አድራጊ ወገን ይቅር በቃ ብሎ ሲጠይቀኝ መልሼ እንደገና ትናንት ያቀድኩትን አፈራርስና በረጅም ባጭሩ በሐዘን ተንፍሼ በቁጭት በንዴት ከንፈሬን ነክሼ አገርስ አይቀርም እላለሁ መልሼ፣ ወገንስ አይቀርም እላለሁ መልሼ። ቢሮጥ ቢንደረደር አኩርፎ ተጣልቶ በአደባባይ ውሎ በጫካ ሸፍቶ እንዴት ይዘልቀዋል ሰው ከጥላው ሸሽቶ? የተወሳሰበ ከህልውና ጋር ከህሊና ጓዳ ተስጦ የሚኖር አገርም ጥላ ነው ቅርብ ይሉት የማይቀር፣ ወገንም ጥላ ነው ቅርብ ይሉት የማይቀር። አይ ኢትዮጵያ፣ አይ ኢትዮጵያ! ውቅያኖስ ተሻግሮ ርቆ ቢሄዱ አላይም አልሰማም ብለው ቢሰደዱ ባጎረሰው እጁ ባቀፈበት ክንዱ ወገን ይጎትታል በረዥም ገመዱ፣ አገር ይጎትታል በረዥም ገመዱ። አይ ኢትዮጵያ! ሲጎርፍ የሚኖረው የሕዝቡን እንባ ደርቆ፣ ፍትህ ተስተካክሎ መብት ተጠብቆ፣ አንዱ ካንዱ ሳይበልጥ አንዱ ካንዱ ሳያንስ፣ አንዱ አንዱን ሳይገድለው ደምም ሳይፋሰስ፣ በወላጁ ጥፋት ልጁ ሳይወቀስ፣ ሙስሊም ክርስቲያኑ ጸሎቱ ተሰምቶ በዘር መከፋፈል መገዳደል ቀርቶ ሁሉም በታሪኩ በሀገሩ ኮርቶ ኢትዮጵያ አንድ ሆና ልጆቿ ተባብረው እና ይሆን ከቶ። አይ ኢትዮጵያ! በጋሻና በጦር በእግር በኮርቻ በስንት ጦርነት በስንት ዘመቻ ከቱርኮች ከግብጾች ከጣሊያኖች ዛቻ የጠበቋት ሀገር አርበኞች ጀግኖቿ ዛሬ ትከፋፈል በገዛ ልጆቿ። አያለማፈር! ዋርካ ምን ያፈራል ብለው ሳይጠይቁ፣ ሾላ ምን ያፈራል ብለው ሳይጠይቁ፣ ዋንዛ ምን ያፈራል ብለው ሳይጠይቁ ቆርጠው ቆርጠው ጣሉት እነጣ ማያውቁ። አያለማፈር! ኧረ እንተባበር። መከፋፈላችን በክልል በጎሳ፣ መከፋፈላችን በቋንቋ በጎሳ ከሰቆቃ በቀር ከስቃይ ካበሳ እዚህ ብትኖሩ እዚያ ብትኖሩ ምን አተረፈልን? እስኪ ተናገሩ። ምንድን ነው ያተረፈልን? እንዴ? የተከፋፈለ ያልተባበረ ሰው እየነጣጠለ ጠላት ሲደቁሰው ሲገዛው ይኖራል፣ ሲሰራው ሲያፈርሰው። የተባበረ ግን መብቱን የሚያውቀው፣ የተባበረ ግን መብቱን ያወቀው የሚገፋው የለም የሚነቀንቀው። ድር እንኳን ቀጭኑ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ካንበሳው፣ ማን አለብኝ ብሎ ጠግቦ ከሚያገሳው። መተባበር ኃይል ነው። እንዲያው ለመሆኑ መብት የሚያስከብር ስነ ስርዓት ካለ፣ በዘሩ በእምነቱ ሰው ካልተበደለ፣ ተባብሮ ተፋቅሮ በአንድ ላይ መኖሩ ይጠቅመናል እንጂ ምንድን ነው ችግሩ? ምንድን ነው ችግሩ? ከታሪካዊዋ ከድንቅነሽ ሀገር ከምየ ኢትዮጵያ ከሆደ ዥጉርጉር ቀይና ቀይ ዳማ ጠይምና ጥቁር ወርቀ ዘቦ ሆነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር? እንዴት? አንዱ ከሌላው ጋር በዘር ተቀላቅሎ ተጋብቶ ተዋልዶ ድብልቅልቅ ብሎ አብሮ የሚኖረው ከባሌ እስከ ወሎ ይለያይስ ቢባል እንዲያው እንዴት ብሎ፣ እንዴት ብሎ? ስማኝ በጽሞና ልንገርህ ወገኔ፣ ስሚኝ በጽሞና ልንገርሽ ወገኔ፣ መለያየት ሞት ነው ላንተም ሆነ ለኔ፣ መለያየት ሞት ነው ላንቺም ሆነ ለኔ። ተባብረን ከድህነት እንውጣ። በእኛ ውሃ ግብጾች አንድ ጠብታ ዝናብ በማይወርድበት አገር ስንትና ስንት ሺህ ኪሎ ሜትር ሂዶ የኛ ውሃ አጥግቧቸው ሲያድር እኛ ለምን ጦም እናድራለን? በመከፋፈልና በመታመስ። ያየ ምን ይል ይሆን የሰማ ሰው ሁሉ እኛ ጦም ስናድር ግብጾች እየበሉ? አሳፍርም? ስማኝ እንደገና ልንገርህ ወገኔ፣ መለያየት ሞት ነው ላንተም ሆነ ለኔ። ስሚኝ የኔ ወገን፣ ስሚኝ እንደገና፣ መለያየት ሞት ነው ልንገርሽ ወገኔ፣ መለያየት ሞት ነው ላንቺም ሆነ ለኔ። አንተ ስትሞት እኔም እሞታለሁ፣ እኔ ስሞት አንተም ትሞታለህ። የጊዜ ጉዳይ ነው፣ ተራ የመጠበቅ ጉዳይ ነው። መተባበር ነው ኃይሉ። ከዚህ የበለጠ ጊዜ የለም። ተው ጎበዝ፣ ተው ረጋ በሉ። ክቡራትና ክቡራን፣ ልብ ይስጠን። የተነጋገርነውን ለፍሬ ያርግልን። አዱኛ ወርቁ ነኝ። ጤና ይስጥልኝ።